በሳምንት ሶስት ጊዜ ግንኙነት በቂ ነው?
ተይኝ ልጄ እባክሽ፣ የእኔው ለሽንት ብቻ ነው የሚያወጣው።
ማዘርዬ፣ አቢቹ ጨረቃ ላይ ሊወጣ ነው ስለሚባለው ምን ይላሉ?
ብቻ እዛም የኮሪደር ልማት ብሎ መላእክትን አፈናቅሎ ብሎኬት እንዳያዘንብብን።
ምን ሆነ ነው እባክሽ?
ዘፈን ሳዳምጥ የስጢፎ ዘፈን አምልጦ ገባብኝ። ሰዎች በዚህ ኑሮ ውድነት ህይወትን በብልሃት ነው የምመራው። ለነገ የቤት ስራ አንዳንድ እንጀራና ምስር ወጥ አሰርታችሁ ታመጣላችሁ።
ምናልባት እስጢፎ ሌላ single የመልቀቅ ሀሳብ ካለው ምን መልእክት ታስተላልፋለህ?
እንዲህ አይነት ሀሳብ ውስጡ ካለ ይፍሳው። እርግጠኛ ነኝ ከድምፁ የፈሱ ቅላጼ ይሻላል።
እኔ የምላችሁ አጭር ወንዶች ግን አልጋ ላይ አይደርሱበትም። እንዴት? ከላይ ሲስሙ ከታች ይወጣል።
ማሬ ግን ከዘረኝነት ምን ያህል ነፃ ነሽ?
ከሁሉም ብሔር አንድ አንድ ፍቅረኛ አለኝ።
ሚስቴ ከእኔና ከኳስ ምረጥ አለችኝ። ከዛ 90 ደቂቃ ስጭኝ ላስብበት አልኳት። ሚስቴ ዛሬ ከተጋባን 10ኛ ዓመታችን ነው፣ በግ ለምን አታርድም አለችኝ። እኔ ባጠፋሁት ለምን በጉ ይቀጣል ብያት ወጣሁ። የት አባቷ። አሁን ሱቅ ሄጄ ባለ ሱቁ ቁጭ አንተን የሚመስል ሰው ካርድ ገዝቶ ሄደ አለኝ። Sister ን ያለ ሜካፕ አይቶ እኮ ነው። ወንድ ልጅ ማለት ምን ማለት ነው? ወንድ ልጅ ተብሎ ካልተባለ ጠጪ፣ በሳምንት 5 ቀን ካላደረ ውጪ ምን ወንድ ተባለ? ተጨማለቀ እንጂ። ለቅቅል የሚሆን ነገር አለ ወይስ ልጻፍብህ? ይልቁንስ ይሄን ያዙ።
ማዘር በህይወታችን ባይገጥመን ብለው የሚመኙልን ነገር ካለ?
ልጄ ተቅማጥ ይዞሽ ፈስሽ ከመምጣት ፈጣሪ ይጠብቅሽ።
አፖል ስንት ነው?
500 ብር።
አረ ሰዎች፣ አፖል 500 ብር! ወደ ጫካ እመለሳለሁ።
ቡና ስንት ብር ነው?
20 ብር።
ስኳርስ?
ነፃ ነው።
3 ኪሎ ስኳር ትሰጭኝ?
ለመጀመሪያ ጊዜ በአዲስ አበባ ከተማ የብር ዝናብ እየዘነበ ሲሆን ሁሉም የቻለውን ያህል ለመሰብሰብ እየተሻማ ነው።
ለአዳነች አቤ ንገሯት፣ ቤት ክራይ አዲስ አበባ ውስጥ እየተወደደ ነውና ቤት እንዲሰጡኝ። ኮዬ ፈጬም ቢሆን ግድ የለኝም።
ማዘር፣ plane ውስጥ ማጨስ አይቻልም። ከፈለጉ ውጭ ማጨስ ይችላሉ።
ምን አገባሽ?
አልወርድም።
ጋሼ፣ እያንዳንዱ ኢትዮጵያዊ 71 ሺህ ብር ዕዳ አለበት ስለተባለው ምን ይላሉ?
ቆይ ይሄ መንግስት ምን እያጨሰ ነው? ይሄኔ እኮ እኛን አስይዞ ቁማር ተበልቶ ነው።
እዚህ ቀበሌ ለመቀጠር ምን ምን ታሟላለህ?
ያው እስከ ስምንተኛ ክፍል ተምሬያለሁ።
አላለፍክም? ሂድ ውጣ። ከመቼ ጀምሮ ነው የተማረ ሰው ቀበሌ የሚቀጠረው? ፓንት ስንት ነው?
500 ብር ነው ጋሽ።
እንዴ ለፓንት 500 ብር አ? ይንዘላዘል ተወራ እንደውም ይረዝምልኛል። ጠቅላይ ሚኒስትር ስሆን መጀመሪያ የምሰራው ስራ ግጥም የሌላቸው ዘፈኖች እንዲታገዱ ማድረግ ነው። ቀጥሎ ምን ላይ እገዳ እንዳደርግ በ comment ላይ አስቀምጡልኝ።
እኔ የምለው የመጨረሻ ድሃ እንደሆንኩ ያወቅኩት እኔ ቤት ያለችው አይጥ ጎረቤት ሄዳ ወፍራ መምጣቷን ሳይ ነው።
በጣም እንቅልፍ እያስቸገረኝ ነው። ፓርላማ ሄጄ ልተኛ መሰለኝ። Guys፣ አካውንቴን አዶናይ ነው መሰለኝ የመታው ቪዲዮ እየታየልኝ አይደለም። እስኪ copy link የምትለው መታ መታ አርጉልኝ በቀን ሶስቴ። ቤት ተከራይታችሁ የምትኖሩ ሰዎች የኔን ቪዲዮ አትዩት። በጣም ስትስቅ አከራይህ የደላህ መስሎት ኪራይ ይጨምርብሃል። ማታ ሲጠጡ አድረው ጠዋት ስራ መግባት የሚችሉ ሰዎች ጦር ሜዳ ቢዘምቱ ባይ ነኝ እኔ። ይገርማል እኮ ጎበዝ።
ቅድሚያ ለእግረኛ ይለኛል እንዴ? መኪና የገዛሁት እግረኞችን ለመቀደም መስሎኝ።
አብቹ ለምን ይመስላል ጨረቃ ላይ የሚወጣው?
ያው እግዜር ከስራው አንጻር በአካል እፈልገዋለሁ ብሎ ነው።
ይኸው አንዱ ጉራጌ በር የሌለው ፍሪጅ በመጋረጃ ይሰራል ብሎ ሽጦልኝ፣ አሁን እሱን ልመልስ ሙድ ተከራይቼ ልሄድ ነው።
ከተዋወቅን አንድ ወር ያልሞላን ሴት የኔ አባት አለችኝ። ምን ማለቷ ነው? ቤተሰብ
ምንድን ነው ይሄ? የቤት ኪራይ እኮ ነው የጠየቅኩት።
ያለኝ የህሊና እርካታ ብቻ ነው ጋሼ።